የአፍሪካ ልማት ባንክ በአህጉሪቱ የተከሰተውን የምግብ እጥረት ቀውስ ለመቋቋም የ1.5 ቢሊዮን ዶላር አስቸኳይ የምግብ እርዳታ ፕሮግራም አጽድቋል። አስቸኳይ የምግብ እርዳታ ፕሮግራሙ የጸደቀው የባንኩ አመራሮች በአህጉሪቱ የተከሰተውን የምግብ እጥረት የሚቀረፍበትን መላ ለመዘየድ በአክራ ጋና በተሰበሰቡበት መድረክ ላይ ነው። የቪኦኤው ኬንት ሜናሽ የባንኩን መሪዎችና ባለሙያዎችን አነጋግሮ ከአክራ የላከውን ዘገባ እንግዱ ወልዴ ወደ አማርኛ መልሶታል።
የአፍሪካ ልማት ባንክ ፕሬዝደንት የሆኑት አኪንውሚ አዴሲና ለመገናኛ ብዙሃን ባለሙያዎች እንደተናገሩት፣ በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሳቢያ አህጉሪቱ ቢያንስ የ30 ሚሊዮን ቶን ምግብ እጥረት ይታይባታል። አሁን የጸደቀው አዲስ አስቸኳይ ፕሮግራም 20 ሚሊዮን ለሚሆኑ የአፍሪካ ገበሬዎች ጥራት ያለው ዘርና ማዳበሪያ በማድረስ የእህል ምርትን ለመጨመር መታሰቡን አያይዘው ገልጸዋል።
To now tackle the looming food crisis in Africa from the Russian-Ukraine war.
በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሳቢያ በአፍሪካ ላይ ያንዣበበውን የምግብ እጥረት ቀውስ ለመቅረፍ የአፍሪካ ልማት ባንክ ከአፍሪካ ሕብረት ኮሚሽን ጋር በመተባበር በአህጉሪቱ አስቸኳይ ምግብ ለማምረት የሚያስችል እቅድ ተነድፏል። የ1.5 ሚሊዮን ዶላር ፕሮግራም የአፍሪካ ሀገሮች በአስቸኳይ እህል እንዲያመርቱ ለመርዳት የሚውል ይሆናል ነው ያሉት። አዴሲና በመቀጠል ሲናገሩ እቅዱ ያለመው 18 ሚሊዮን ቶን በቆሎ፣ 11 ሚሊዮን ቶን ስንዴ፣ 6 ሚሊዮን ቶን ሩዝና 2.5 ሚሊዮን ቶን አደንጓሬ በአጠቃላይ 38 ሚሊዮን ቶን እህል ለማምረት ነው። አክራ በሚገኘው የኢኮኖሚ ልማት ፖሊሲ አውጪ ማዕከል የሚሰሩት የኢኮኖሚ ባለሙያ ዳንኤል አማርቴ በበኩላቸው የልማት ባንኩ ያጸደቀው አስቸኳይ የምግብ ፕሮግራም ወቅታዊ ነው ይላሉ። የቀረበው ፕሮግራም ትክክለኛ እርምጃ መሆኑንና አህጉሪቱ ከሩሲያና ዩክሬን ታስገባ የነበረውን ምግብ ለመተካት ሌሎች አማራጮችን ለመጠቀም ያስችላታል ብለዋል። ሩሲያ በዩክሬን ላይ ጥቃት ከሰነዘረችና አፍሪካ ከዩክሬን የምታስገባው ምርት በከፍተኛ ደረጃ ካሽቆለቆለ ወዲህ በአህጉሪቱ የስንዴና ዳቦ የመሳሰሉ ምርቶች ዋጋ በ100% ጨምሯል። ጦርነቱ በተጨማሪም የማዳበሪያ አቅርቦትን አዛብቷል።